በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን ሰጥቶን ከእናንተ ጋር በእንደዚህ አይነት መልክ ደግሞ እንድንገናኝ ስለረዳን አምላካችንን እጅግ አድርገን እናመሰግናለን። የተባረከው ተስፋችን ጌታችን ኢየሱስ ክርስቶስ ሞቶ ስለተነሳ፣ ተነስቶ በአብ ቀኝ ስላለ፣ ከኛ ጋር በመንፈሱ ስለሚገኝ፣ በዚህ ጊዜ መልካሙን የምስራች ለማወጅ ከእናንተ ጋር አብረን እንድንሆን የረዳንን አምላካችንን እያመሰገንን፣ እናንተም ደግሞ ከኛ ጋር አብራችሁ በመሆን ይህንን ጊዜ መልካም ቆይታ እንዲሆንላችሁ፣ መልካም የሆነው ጌታችን ኢየሱስ ክርስቶስ በልቦናችሁ በሀሳባችሁ መልካም የሆነውን ሀሳብ እንዲሰረጭ የልባችን እምነት ነው። እግዚአብሔርን እናመሰግናለን። ዛሬ ከእናንተ ጋር እንግዲህ አንድ ላይ ሆኜ ለመወያየት ያሰብኩት ትናንትና ማታ ጀምሮ ልቤ ላይ ሲመጣ የነበረ አንድ ነገር አለ። የሀገር ፍቅርና ብሔርተኝነት ከባህላዊ እሴቶቻችን ጋር የሚል ትንሽ sensitive የሆነ ሀሳብ ይዘን እንነጋገራለን። ይህ ሀሳብ በእርግጥ መጽሐፍ ቅዱሳዊ ነው። ይህ ሀሳብ በእርግጥ ፈታኝ የሆነ ሀሳብ ነው። ይህ ሀሳብ እና ይህ ርዕስ በራሱ ብዙ ጥያቄዎችና መልስ መሰጠት የሚገባቸው፣ የክርስቶስ አካል በስፋት ሊሰራበት የሚገባ፣ በይበልጥም በኢትዮጵያውያንና በኤርትራውያን ወንድሞቻችን ዙሪያ ላይ ቤተ ክርስቲያን ልትሰራው የሚገባ ጉዳይ ነው። እኛ ክርስቲያኖች ለመንግስትም ለሕዝብም ላለው በሀገር በተነሳ ቀውስ ውስጥ መፍትሄ ለመፍጠር የምንነሳ አካል ነን፣ ኃይል ነን እና እነዚህ እግዚአብሔር የሰጠን እሴቶች፣ መሰረታዊ የሆኑ መንፈሳዊ እሴቶቻችን ምንድን ናቸው? ባህላዊ የሆኑ እሴቶቻችንስ ምንድን ናቸው? መጽሐፍ ቅዱስ በዚህ ጉዳይ ላይ ምንድን ነው የሚናገረው? መንፈሳዊ አባቶች ምን ይላሉ? የሚሉትን ሀሳቦች ይዘን እንወያያለን። ለዚች የሚሆን ትንሽ የሆነች PowerPoint አዘጋጅቻለሁ። እነዚህ PowerPoint ኦች የሚጠቅሙት ምክንያት ምንድን ነው ብላችሁ ብትጠይቁኝ፣ ትንሽ የሰዎችን ዓይን ስቦ ሰዎች እንደው እንደ ስድ ንባብ መልእክቶቻችንን ሰምተው ነገ በኋላ ደግሞ የሚረሱት አይነት እንዳይሆን፣ ነገር ግን እንዲያስቡት፣ እንዲያሰላስሉበት፣ ረጋ ባለና ጭምተኝነት ባለ መንፈስ ሰዎች እንዲያዳምጡት፣ እንዲገበዩት፣ እንዲወርሱት ለማድረግ አቅም ይሰጣል ከሚል አንጻር ነው። እግዚአብሔር የተባረከ የተመሰገነ ይሁን። በዚህ ጊዜ እግዚአብሔርን እንጸልይና ወደ ዋናው ሀሳብ እንሄዳለን። ምናልባት ረዘም ያለ ፕሮግራም ይሆናል። እንደምታውቁት ብዙ ጊዜ አልገባም። ብቅ ብዬ የማወያየትና moderator የመሆን ጉዳይ እንጂ አንዳንድ ሀሳቦችን ሙሉ ለሙሉ ለመግለጥ በዛ ዙሪያ ላይ ስለሌለኝ፣ አሁን ግን ይሄኛውን ጊዜ ተጠቅሜ ሰፋ ያለ መሰረታዊ የሆኑ እንደዚሁም ደግሞ ጥያቄ የሚያስነሱ ጉዳዮችን ከመልሱ ጋር አብረን ይዘን እንመጣለን። በእርግጥም በዚህ ላይ እግዚአብሔር የሚናገረው ነገር ስላለ ለሌሎች share በማድረግ እንድትተባበሩ በጌታ ፍቅር በትህትና ጠይቃለሁ። ምናልባት አንዳንድ ጥያቄዎችና comment ኦች ቢኖራችሁ ካልመለስኩ PowerPoint ኦችና እነዚህን ትምህርቶች ብቻዬን እያደረግኩ ስላለ ከወዲሁ ይቅርታ ጠይቃለሁ። ጌታ ያክብርልኝ። ጌታ የተባረከ የተመሰገነ ይሁን። እንጸልይ። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። ክብር ሁሉ ለአንተ እንሰጣለን። ሰማያዊ ጸጋ፣ ሰማያዊ ክብር፣ ሰማያዊ መገኘት፣ ሰማያዊ ጌታ እግዚአብሔር ሆይ ሞገስ በጌታ በኢየሱስ ክርስቶስ ስም ለሕዝብ ይለቀቅ ዘንድ እንጸልያለሁ። ቤተ ክርስቲያን ጌታ እግዚአብሔር ሆይ በጨለማው ዓለም የምታበራ፣ የኃይልና የጸጋ አገልግሎት ያላት፣ እግዚአብሔር ሆይ በጥበብ የተሞላችና እግዚአብሔር ሆይ በእውቀት የተካነች እንደመሆኗ ሁሉ፣ እግዚአብሔር አባት ሆይ ድምጿን ከፍ አድርጋ በተራሮች ላይ ጌታ እግዚአብሔር ሆይ የምታውጅ፣ አባት ሆይ እነሆ መልስ ያላት፣ በጌታ በኢየሱስ ክርስቶስ እነሆ በአዲስ ኪዳን የተወለደች ቤተ ክርስቲያን ነችና፣ እነሆ በኢየሱስ ክርስቶስ ስም ነቢያቶች፣ ሐዋርያቶች የመሰረቷት ያ መልእክት ዛሬም በኢየሱስ ክርስቶስ ስም ያስተጋባ ዘንድ እጸልያለሁ። ቀውጥ ባለበት እነሆ በዚህ ዘመን እግዚአብሔር ሆይ ቃልህን ልከህ ሕዝብህን ትፈውስ ዘንድ፣ ታጽናና ዘንድ፣ ከመስመር የወጣውንም እግዚአብሔር ሆይ ተመለስ ትል ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ፣ በእኔም ሕይወት ላይ ጌታ እግዚአብሔር ሆይ ጸጋህና ሞገስህ ይገለጽ ዘንድ እጸልያለሁ። ቅዱሳን መልአኮች ያገለግሉን ዘንድ፣ የእግዚአብሔር መንፈስ ያገለግለን ዘንድ እጸልያለሁ። ስለሰማህን እናመሰግንሃለን። በሕያው ልጅህ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። የጌታ ስም የተባረከ የተመሰገነ ይሁን። ድንቅ አምላክ ነው አምላካችን፣ ክብር ለሱ ይሁን። ዛሬ ከእናንተ ጋር የምንወያይባቸው አራት አበይት የሆኑ ንዑስ ሐሳቦች አሉ። በዛ ዙሪያ ላይ እነዚህ ሐሳቦችን ለመጻፍ ሞክሬያለሁ። እንደዚህ ይላል። አንደኛው የሀገር ፍቅር ወይም ደግሞ patriotism እና ሁለተኛው ብሔርተኝነት የሚለው የመጀመሪያው ሐሳብ ነው። ክርስቲያን እነሆ በተወለደበት አገር፣ በሚኖርበት እነሆ ስፍራ ሁሉ ምን ማድረግ አለበት? እነዚህ ጉዳዮች እስከ ምን ድረስ መሄድ ይገባዋል? ልኩ፣ ውሃ ልኩ የት ድረስ ነው? መስመር የተሰመረልን ቦታ የት ድረስ ነው የሚለውን ማወቅ ይገባናል። ምክንያቱም ቤተ ክርስቲያን ጭልጥ ብላ ትጠፋለች። አንዳንድ ጊዜ ደግሞ ገለልተኛ ሆና ትቀመጣለች። እነዚህ ሁለቱ ጉዳዮች ቤተ ክርስቲያንን በይበልጥም local የሆነችውን ቤተ ክርስቲያን እነሆ ሲያምሳት ይኖራል። ምክንያቱም ይህች ቤተ ክርስቲያን በምድር ላይ ስላለች፣ አስተዳደራዊ ስልት ስላላት፣ እነሆ ሕገ መንግስቱ ጋር አብራ license ኖሯት ስለምታገለግል ትናጣለች። በተለያየ ሁኔታዎች፣ በብሔርተኝነት፣ በጎሳ፣ በፖለቲካው ተጽዕኖ፣ በተለያየ በመንግስትም በተለያየ መንገድ ቤተ ክርስቲያን በዛና በዚህ ትገፋለች። ይህ አለባት፣ ችግር አለባት። ከጥቂት ዓመታት በፊት አንድ ጥሩ የሆነ አባታችን ፕሮቴስታንቱ ወንጌላውያን አማኞች ላይ እጅግ ድንቅ የሆነ የእግዚአብሔር ሰው፣ የማከብረውና የምወደው ሰው ስለ ሀገር ፍቅር ይናገር ነበረ። ብዙዎቻችን እናውቃለን። እከሌ እከሌ ማለት አልፈልግም። ይህ አባት፣ ይህ ሰው ስለ ሀገር ፍቅር ከተናገረ በኋላ አንድ የሆነ ትልቅ አረፍተ ነገር አስቀመጠ። ሀገር ከሌለች ምንም ነገር የለም፣ ቤተሰብ የለም፣ እምነት እንኳን የሚባለው ጉዳይ የለም ብሎ ሲናገር ሰማው። የቤተ ክርስቲያን ታሪክ በምናጠናበት ጊዜ ቤተ ክርስቲያን እነሆ በኮንስታንቲን ዘመን በ3ኛው ክፍለ ዘመን ከመንግስት ጋር የበለጠ ቁርኝነት በሚኖራት ጊዜ የካቶሊክ ቤተ ክርስቲያን እንደዛም አልፎ የኦርቶዶክስ ቤተ ክርስቲያን ብዙ በእንደዚህ አይነት አመለካከት የተሞሉ እንደሆነ እናውቃለን። ከታሪክ እናውቃለን። ብዙ የተጻፉ ጽሕፈቶች ወይ ደግሞ ታሪካዊ የሆኑ ዘገባዎች ይገኛሉ። ቤተ ክርስቲያንና መንግስት በሚለው ዙሪያ ላይ ብዙ ሰዎች የተለያየ ሐሳባቸውን ያስተምራሉ። በዚህ ዙሪያ ላይ ሀገር ፍቅር የሚለው እምነትን ወይም ደግሞ የእግዚአብሔርን እነሆ ማንነት ሉዓላዊነትን እስከሚነካ ድረስ ደግሞ አንዳንዶች ለጥጠውት ይገኛሉ። በእርግጥ ይህ ነውን ብለን ልንፈትሽ ይገባል። በዚህ ዙሪያ ላይ መጽሐፍ ጽፈናል። ያንን መጽሐፍ ልታገኙ የምትችሉበት መንገድ አማዞን ላይ ይገኛል። ያንን ማየት ትችላላችሁ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። በይበልጥም በ3ኛው ክፍለ ዘመን የነበረውን እንቅስቃሴ በማየት ቤተ ክርስቲያን እንዴት ነበረች፣ የክርስቶስ አካል እንዴት ነበረ፣ ከዛ በፊት የነበረውና ከዛ በኋላስ የነበረው ማለት ፈትሸን ማየት ይገባናል፣ ማወቅ ይገባናል። አዋቂዎች እነሆ ወገኖች ሆይ ከስህተት ይጠበቃሉ። ስናውቅ ስንረዳ የልቦና አይኖቻችን በሚበሩበት ጊዜ እንደዛ ይሆናል ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። ሁለተኛ ይህ የአገር ፍቅር የሚባለው ወይም ደግሞ ብሔርተኝነት nationalism፣ patriotism የሚባለው ጉዳይ አይሁዶችን ወገኖች ሆይ ሲፈትናቸው ነበረ። በአይሁድ የዳኑ ክርስቲያኖች ዙሪያ ላይ እንመለከታለን። አይሁዶች በጣም የሚፈትናቸው አንዳንድ እነሆ ባህላዊ የሆኑ ጉዳዮች ይዟቸው ነበር። ብሔርተኝነት የሚባለው ነገር ይዟቸው ነበር።
ሰንበት፣ ግርዘት የተባሉት ጉዳዮች ጭምር፣ የመቅደሱ ስርዓት ጭምር። እነሆ ይሄንን ወገኖች ሆይ ክርስቲያን የሆኑ አይሁዶች ትልቅ ፈተና ነበረባቸው። ከነዛ ውስጥ አንጋፋው የሆነው ጴጥሮስ ወንድሞች ሆይ አንዱ እንደነበረ መጽሐፍ ቅዱስ ይነግረናል። ይህ ብቻ አይደለም። ከዚህ ጋር አብረን የምናያቸው ሐሳቦች የእግዚአብሔር መንግስት መርህና የቀደሙ አባቶች ተመክሮ በሚለው ዙሪያ ላይ የምናየው ጉዳይ ነው። ቤተ ክርስቲያን ከመንግስት ጋር ነው በፖለቲካው ስትጋባ፣ ቃል ኪዳን በምታደርግበት ጊዜ፣ በይበልጥም ወንድሞችና እህቶች እንደምናውቀው የካቶሊክ ቤተ ክርስቲያን እንደዚሁም ደግሞ የኦርቶዶክስ ቤተ ክርስቲያን አብረው እንደዚሁ አብረው የነበሩ፣ አልፎ አልፎ በፕሮቴስታንቱ አማኞች በአውሮፓ የነበሩ መንግስታትና ገዢዎች በ16ኛው፣ በ14ኛው፣ በ13ኛው ክፍለ ዘመን የነበሩ ሰዎች ምን አይነት ሂደት ነበረባቸው? በዚህስ ምክንያት ምንድን ነበር የእግዚአብሔር መንግስት መርህ ከነሱ ጋር የነበረው አቋማቸው ምንድን ነበር የሚለውን እናያለን። ይህ ብቻ አይደለም። በአሜሪካን መንግስት እነሆ ክርስቲያን የሆኑ ግዛቶችና አገዛዝ ስርዓት በነበረባቸው ዘመን ቤተ ክርስቲያን እነሆ አንጋፋ የሆኑ የቤተ ክርስቲያን መሪዎች ምን አይነት ሂደት ነበረባቸው? እንደነ ፕሬዚደንት አይዘንሃወር፣ እንደነ ሮናልድ ሬገን የመሳሰሉ ሰዎች፣ በስመ ጥሩ የተባሉ እንደነ ቢሊ ግራሃም የመሳሰሉ ሰዎች፣ በርካታ የተባሉ ሰዎች፣ ከዛም በፊት የነበሩ እንደነ ጃን ዌስሊ፣ እንደነ ስፐርጀን የመሳሰሉ፣ እንደ ኒውተን የመሳሰሉ ሰዎች ምን አይነት እነሆ አቋም ነበረባቸው የሚለውንም ሐሳብ እንመለከታለን። በመጨረሻ ቤተ ክርስቲያን እነሆ በአዲስ ኪዳን አገልጋዮች ዘንድ የመንግስታት ሕግን ላይ ያላቸው ተሳትፎ ምንድን ነው? ፖሊሲ ላይ እነሆ መንግስት እነሆ አገልጋይ ነው ብሎ መጽሐፍ ቅዱስ ይናገራል። ህዝብን ያገለግላል ብሎ ይናገራል። ይህ ወንድሞቼና እህቶቼ ለክርስቲያኖች በጣም አስቸጋሪ የሚሆነው በይበልጥም በአፍሪካ አገር ለምንኖር ሰዎች መንግስት ወገኖች ሆይ አገልጋይ መሆን እነሆ በሚያቅተው ጊዜ፣ የዛን ጊዜ ወገኖች ሆይ የአፍሪካ እነሆ ስርዓትና አስተዳደር ባለበት እንዲሁ ጥቂቱ ነካ ነካ አርገን ልናይ ይገባል ብዬ አስባለሁ። በእነዚህ አራት አበይት የሆኑ ሀሳቦች ላይ እንሽከረከራለን። ገባር የሆኑ ሀሳቦች አሉ። ያንን እንመለከታለን። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ቀስ ብዬ ነው የምናገረው በዚህ ጉዳይ ላይ፣ ሁላችንም ይህንን ሀሳብ ይዘን እንድንሄድ ስለምፈልግ በዚህ ምክንያት ላይ ይህንን ሀሳብ መጀመሪያ እየተነተንን እንመለከታለን። ጥቂት በሆኑ ጊዜያቶች ይህንን ሀሳቦች አይተን እንጨርሳለን። ይህንን ሀሳብ እግዚአብሔር ይርዳን። ጌታ የተባረከና የተመሰገነ ይሁን። በመጀመሪያ ሀገር ፍቅር የሚለውን ማወቅ ይገባናል። የሀገር ፍቅር የሚለውን ትንታኔ dictionary ላይ፣ dictionary.com ላይ ሳየው እንደዚህ የሚል ሀሳብ አለ። ሌሎችም ላይ በመጽሐፍ ቅዱስ እይታም ላይ በምናይበት ጊዜ ይሄንን ሀሳብ ይሰጣል። የሀገር ፍቅር የሚለውን የተሰጠ የጋለ ፍቅር፣ የሀገር መከላከያ የሚሆን ሁለንተናዊ ድጋፍ እና ብሔራዊ ታማኝነት ብሎ ይናገረዋል። ብሔራዊ ታማኝነት ብሎ ይናገረዋል። እስቲ እነዚህን ሀሳቦች ትንሽ እንያቸው። በጣም አስፈላጊ የሆኑ ሀሳቦች አሉት። የሀገር ፍቅር ማለት የጋለ ፍቅር ነው ብሎ ነው የሚናገረው። ይህ የጋለ ፍቅር ብሎ ይናገረው እንጂ መጽሐፍ ቅዱሳችን እንደሚናገረው የክርስቶስ ፍቅር ፍጹም የሆነ ፍቅር ብሎ እንደሚናገረው እንዳልሆነ እዚህ ላይ ልናስተውል ይገባል። የሀገር ፍቅር በሚኖረን ጊዜ ፍጹም ፍቅር አለን ብለን መውሰድ አንችልም። ፍጹም ፍቅር ብሎ ጌታችን ኢየሱስ ክርስቶስ በአዲስ ኪዳን ላይ ያወጀው እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ የሚለውን ሐሳብ የሚይዝ አይደለምና ወንድሞችና እህቶች፣ ይህ እነሆ የጋለ ፍቅር አለው። ሰዎች ሕይወታቸውን፣ ንብረታቸውን፣ ትዳራቸውን፣ ኑሯቸውን ሁሉ ሊሰጡበት ይችላሉ።
ነገር ግን ወንድሞቼና እህቶቼ ፍጹም ፍቅር ነው ብለን ልንወስደው ግን አንችልም። መጽሐፍ ቅዱሳችን ፍጹም ፍቅር የተገለጠው በክርስቶስ ኢየሱስ አንድና አንድ ብቻ እንደሆነ ልናውቅ ይገባል። ይህ ፍቅር ደግሞ ይላል ሐዋርያው ሲናገር በመንፈስ ቅዱስ በልባችን ላይ ፈሰሰ ብሎ ነው ሐዋርያው የሚናገረው። መንፈስ ቅዱስ ብቻ ይህንን ፍጹም የሆነውን ፍቅር እነሆ ይሰጣል። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ክርስቲያን የሚገዛው ፍቅር የክርስቶስ ፍቅር በመንፈስ ቅዱስ እነሆ የፈሰሰለት ፍቅር እንደሆነ መጽሐፍ ቅዱሳችን እዚህ ቦታ ላይ ይናገራል። ሁለተኛው ይሄ አገር ፍቅር የጋለ ብቻ መሆኑ ብቻ ሳይሆን ሁለንተናዊ ድጋፍ የሚሰጥ ፍቅር ነው ብሎ ትንታኔውን ይናገራል። ሰዎች ወገኖች ሆይ ለሀገር መከላከያ፣ ነጮች national security ይሉታል። ለዚህ ምክንያት ሰዎች ቤተሰቦቻቸውን ይሰጣሉ። ሰዎች ንብረታቸውን ይሰጣሉ። ልጆቻቸውን እነሆ ሸልመው ወደ ጦር ሜዳ እንዲሄድ ያደርጋሉ። መልካም noble ነገር ነው ብለው ይወስዳሉ ነው በሰው እይታ ሲታይ። ይህ ወገኖች ሆይ ሁለንተናዊ ድጋፍ የሚሰጥበት ፍቅር ወንድሞቼ እና እህቶቼ መጽሐፍ ቅዱሳችን እንደሚናገረው ከእግዚአብሔር ፍቅር ጋር አብሮ የሚሄድ እንዳልሆነ መጽሐፍ ቅዱሳችን ይናገራል። ይህ ፍቅር ወንድሞቼና እህቶቼ የእግዚአብሔር ፍቅር የሚሰጠው ሁለንተናዊ ድጋፍ ብሎ የሚሰጠውን ጋር አብረን ልናየው የምንችለው የምናወዳድረው ጉዳይ አይደለም። ምክንያቱም እግዚአብሔር ወገኖች ሆይ ጌታችን ኢየሱስ ክርስቶስ እነሆ ሲልክልን፣ ጌታ ኢየሱስ ክርስቶስ ደግሞ እነሆ ለቤተ ክርስቲያን ራስ ሲያደርገው በፍቅሬ ተመላለሱ ወይ ደግሞ በፍቅሬ ኑሩ ብሎ ይነግራቸዋል። ያን ብቻ አይደለም የሚናገረው። ዮሐንስ 15 ላይ የሚወደኝ ቢኖር ትእዛዜን ይፈጽም ብሎ ይናገራል። እንግዲያውስ የክርስቶስ ኢየሱስ ፍቅር ትእዛዝ ነው። ሰማያዊ የሆነ ትእዛዝ ነው። ሉዓላዊ የሆነ ትእዛዝ ነው። ከመንግስታት፣ ከህዝብ፣ ከስርዓት ውጭ የሆነ ኢየሱስ ክርስቶስ ራስ ሆኖበት ያዘዘው ትእዛዝ እንደሆነ ስለምናውቅ ነው። ይህ ትእዛዝ ደግሞ ጌታችን ኢየሱስ ክርስቶስ ሰው ሁለመናውን የሚሰጥበት፣ እርሱ ሞቶ ክርስቶስ ኢየሱስ የሚገለጥበት ትእዛዝ እንደሆነ ነው የምናስተውለው። ስለዚህ ይህ አይነት ትእዛዝ ሐዋርያው ጳውሎስ ለፍጥረታዊ ሰው ሞኝነት ነው ይለዋል። ብዙ ባላባቶች፣ ብዙ ሊቃኖች፣ ብዙ እነሆ የሀገር እነሆ አርበኞችና ጀግኖች ይሄንን ብትጠይቋቸው ሞኝነት ነው ብለው ይናገሩታል። በመንፈስ የሚመረመር ስለሆነ አያውቁትም። ይሄ ወገኖች ሆይ እውነት እንደሆነ ልናስተውል ይገባል። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ሌላው እዚህ ቦታ ላይ የምናየው ብሔራዊ ታማኝነት ነው የሚል ቃል አለው። ብሔራዊ ታማኝነት አስፈላጊ ጉዳይ ነው። ይህ ብሔራዊ ታማኝነት ግን ክርስቶስ ኢየሱስ በአብ ዘንድ ያለውን ታማኝነት፣ ያንን በምድር ላይ ያሳየውን ታማኝነት የሚወክል እንዳልሆነ ልታውቁ ይገባል። ኢየሱስ ክርስቶስ የእግዚአብሔር ታማኝ ልጅ ሆኖ ለእግዚአብሔር መንግሥትና ለሰማያዊው እነሆ ሀገር ወንድሞቼና እህቶቼ ቆመ። የክርስቶስ ታማኝነትን የወረሰች ቤተ ክርስቲያን የክርስቶስን ሕልውና የምታስተላልፍ ነች። እምነት ወንድሞቼና እህቶቼ፣ ይሄኛው እምነት ወንድሞቼና እህቶቼ ተፈትኖ ነበረ። በመጀመሪያይቷ በነበረችዋ ቤተ ክርስቲያን ትልቅ ፈተና ደርሶባቸው ነበር። የመንግስታት ሕግ ወንድሞቼና እህቶቼ መጥቶ ነበር። ያ ሕግ ምንድን ነበር ያደረገው? የእግዚአብሔርን ታማኝነት ከቅዱሳን መካከል ሊያወጣ ፈልጎ ነበር። ይህ ታማኝነት ወንድሞቼና እህቶቼ ከብሔር ታማኝነት ያለፈ ጉዳይ ነው።
የብሔር ታማኝነት በሰዎች እነሆ ሐሳብና ጥቅም ዙሪያ ላይ ያኮበኮበና ያጠነጠነ ጉዳይ ነው። ምሳሌ ልስጣችሁ። የኢትዮጵያ መንግስት ከኤርትራ መንግስት ጋር አንድ በነበረበት ጊዜ ብሔራዊ ታማኝነታችን ልኩ እስከዛ ድረስ ይሄድ ነበረ። ዳር ድንበር ብለን የምንወስደው ወንድሞቼና እህቶቼ ኤርትራ ድረስ ነበረች። ያ ሄደ። አሁን ሁለት መንግስት ሆኑ። አሁን የኢትዮጵያ መንግስት ታማኝነቷ እስከ ጠረፉ ድረስ ነው። እነሆ እስከ ትግራይ ጠረፍ ድረስ ነው። ያ ታማኝነት ወገኖች ሆይ ሰዎች ስልጣናቸውና ኃይላቸው በተለያየ መጠን ቁጥር ይለያል። የእግዚአብሔር ሰማያዊ ታማኝነት ወገኖች ሆይ እነሆ ልክ የለውም፣ ገደብ የለውም። እነሆ ስፍራና እነሆ ቦታ የለው። ይህ ታማኝነት ወገኖች ሆይ ምድራዊ አይደለም። ድንበር ዘለል ነው። ጎሳ ዘለል ነው። ትውልድ ዘለል ነው። እነሆ ሀገር ዘለል እንደሆነ ልናስተውል ይገባል። ፍጹምና በጎ የሆነውን ፈትናችሁ ታውቁ ዘንድ አላቸው ሐዋርያው በሮሜ ምዕራፍ 12 ላይ። ምክንያቱም ታማኝነታችን ከዛ በላይ እንደሆነ ማወቅ ይገባናል። ምድራዊ ታማኝነት በራሱ ክፋት የለውም። ነገር ግን ወገኖች ሆይ ከሰማያዊው ሀገር መስተዳደር ጋር፣ ከሰማያዊ እሴቶችና ወገኖች ሆይ ከሰማያዊው ወገኖች ሆይ ትእዛዝ ጋር ወገኖች ሆይ ሲመዛዘን ያንን አይነት መዘርጋት ስለሌለው አንዳንድ ጊዜ ወገኖች ሆይ ከሰማያዊ እሴቶች ጋር ሲጋጭ እናገኘዋለን። ይጋጫል አንዳንድ ጊዜ። ምክንያቱም ወገኖች ሆይ ክልል የያዘ ውስን የሆነ ጉዳይ ስለሆነ ነው። ይሄንን ወገኖች ሆይ ማወቅ ይገባናል። እስራኤላውያን በዚህ ጉዳይ ላይ በኋላ ላይ እንመጣበታለን፣ ይጨነቁ ነበረ። የደጉ ሳምራዊ ታሪክ በምናጠናበት ጊዜ አንድ ነገር የምናውቀው ነገር አለ። ደጉ ሳምራዊ ላይ የነበረው ካህንና ሌዊ ወገኖች ሆይ በመንግስትና በእስራኤል መንግስት ስርና አስተዳደር የሚጠበቅባቸውን አድርገዋል። እነዚህ ሰዎች ሁለቱም እነሆ እየገሰገሱ ያለው ወደ ኢየሩሳሌም ነው። ይገሰግሳሉ፣ ይሄዳሉ፣ ያገለግላሉ። አያችሁ፣ እግዚአብሔር ግን ወገኖች ሆይ አለ ሳምራዊውን ሰው የት ተዋችሁት ብሎ እግዚአብሔር ሲናገር እስራኤልን ወገኖች ሆይ መንግስታትን፣ ህዝብን እግዚአብሔር እነሆ ሲናገር እናያለን። ይሄ ወገኖች ሆይ ይህ የእግዚአብሔር ወገኖች ሆይ መልክ ነው። ይህ የእግዚአብሔር ወገኖች ሆይ ስብዕና ነው። በመንግስታት ህይወት ውስጥ፣ በመንግስታትና በብሔር ውስጥ፣ በሀገር ፍቅር ውስጥ ወገኖች ሆይ ስብዕና የሚባል ጉዳይ አለ። በኋላ ላይ እመጣበታለሁ። Humanism የሚባል ጉዳይ፣ humanitarian የሚባል ጉዳይ አለ። እግዚአብሔር ግን ሰውን ስብዕና ብሎ በሚያስበው አይነት አይደለም። ምክንያቱም እግዚአብሔር የሚጎበኘው መጎብኘትና ሰውና ሕዝብ አንድ ላይ ሆነው የሚጎበኙት መጎብኘት አንድ ስላልሆነ ነው። ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው ይላል። እግዚአብሔር ወገኖች ሆይ ሰውን ሲጎበኝ የሰውን ውስጣዊ ማንነት መለወጥ ላይ ነው ጉዳዩ። የመጀመሪያው ጉዳይ ሰው በኃጢአት ውስጥ ስለነበረ ይሄንን ወገኖች ሆይ ልናውቅ ይገባል። መንግስታት ወገኖች ሆይ ሰላም ነው በሚሉበት ጊዜ፣ ብሔር ወገኖች ሆይ ጥቅማችን ተከበረልን፣ መሬታችን ተከበረልን፣ እኛ ነን ያለነው በሚሉበት ጊዜ እግዚአብሔር ሰላም አይደለም፣ ኃጢአት አለ፣ በደል አለ፣ ክፋት አለ ብሎ እግዚአብሔር ወንድሞቼና እህቶቼ ይናገራል። ይሄንን ወንድሞቼና እህቶቼ ልናስተውል ይገባል። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ወደ ሁለተኛው ሐሳብ እንሂድ። ብሔርተኝነት የሚለውን ጉዳይ ደግሞ እስቲ እንመልከተው። ትርጉሙን እዚህ ላይ አብረን እንመልከተው።
እንደዚህ ይላል። Nationalism፣ ብሔርተኝነት ከሌሎች ብሔሮች ጥቅም ወይም የሁሉ ብሔሮች የጋራ ጥቅም ነጥሎ የራስን ብሔር ጥቅም የማስከበር ፖሊሲ ወይም አስተምህሮ ነው። ባጭሩ ብሔርተኝነት ከመጠን ያለፈ ግልፍተኛ የሀገር ፍቅር አይነት ነው ብሎ ይናገራል። ይሄንን ምሳሌ ያቀረብኩበት፣ ይሄንን ትንታኔ ያቀረብኩበት ምክንያት ለምንድን ነው ብትሉኝ፣ ምናልባት ይሄንን ከ dictionary ያችን ከክርስቲያን ቤተ መዛግብት ላይ አውጥቼው ቢሆን አይ ለራሱ እንዲጠቅመው ብሎ ያዘጋጀው ትምህርት ነው ብላችሁ እንዳትወስዱት ከሚል ሀሳብ ነው። አያችሁ፣ መጽሐፍ ቅዱሳችን የዚህ ዓለም ሰዎች ልባሞች ናቸው፣ ጥበብ የተሞሉ ሰዎች ናቸው ይላል። ልሂቃኑ፣ በምድር ላይ ያሉ ልሂቃኖች ራሳቸው ያወጡት እነሆ ትንታኔ ስለሆነ ወንድሞቼና እህቶቼ የዳናችሁም ያልዳናችሁም ይሄንን ተቀበሉት። ይሄ ወገኖች ሆይ የፕሮቴስታንት አማኞች እነሆ ሐሳብ አይደለም። ነገር ግን ወገኖች ሆይ ጥሩ ጥሩ ሐሳቦች ስላለበት እዚህ ላይ ማየት እንችላለን። የሁሉም ብሔሮች ጋራ ጥቅም የያዘ አይደለም ብሎ ነው የተናገረው። ምን አይነት ተንታኝ ነው? አያችሁ፣ ጉልበት ያላቸው ሀገሮች የራሳቸውን ጥቅም ለማስጠበቅ ሲሉ በራሳቸው ዙሪያ ላይ እነሆ